ይሁዳ ወይቤላ እስመ ረከብኪ።
ሰላም ሰላም የተወደዳችሁ የነጻነት ሚዲያ YouTube channel ተከታታዮች ቤተሰቦች፣ ሰላማችሁ በክርስቶስ ይብዛ። እንኳን ወደ ነጻነት ሚዲያ በሰላም መጣችሁ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልላችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሀገራችን ለኢትዮጵያ እንዲሁም ለሕዝቦቿ ይሁን እያልኩኝ ሰላማችሁ ይብዛ። በድጋሚ እንኳን ደህና መጣችሁ እያልኩኝ ቤተሰብ የሆናችሁ like፣ share፣ comment እያደረጋችሁ፣ ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ የምለቃቸው ቪዲዮዎች እንዲደርሷችሁ አድርጉ ማለት ነው። እንዲሁም ደግሞ በመልካም ሀሳባችሁ በ comment ለምታበረታቱኝ ወንድም እህቶቼ ምስጋናዬ ከልብ ነው። አክባሪው ያክብርልኝ እያልኩኝ በድጋሚ እንኳን ደህና መጣችሁ። አሁንም like፣ share ማድረጋችሁን አትርሱ ላለሁኝ በድጋሚ እንኳን ደህና መጣችሁ። ዛሬ ይዤላችሁ የመጣሁትኝ እንግዲህ በእውነተኛ ታሪክ የተመሰረተ እውነተኛ ታሪክ ነው። እሱን ነው የማሰማችሁ ማለት ነው። እንግዲህ የሚያሳዝንም የሚያስተምርም ይሆናል ብዬ ስላሰብኩትኝ ከዓመታት በፊት የተነገረኝን የሰማሁትን ነው። በቅርብ የቅርብ ወዳጄ የሆነ ሰው ማለት ነው። እሱን ነው የማሰማችሁ፣ እሱን ነው የምነግራችሁ። እስከ ፍጻሜው አብራችሁ ሁኑ። እሺ፣ እንግዲህ ዛሬ የማሰማችሁ የአንዲት እህቴ ታሪክ ነው። ታሪክ ማለት እውነተኛ ገጠመኟ ነው የምነግራችሁ ማለት ነው። ይቺ እህቴ በ1998 ዓመተ ምህረት እንደዚህ ስደት ሳይስፋፋ ገና ከሌ ሄደ ተሻገረ ጅዳ ገባ በሚባልበት ጊዜ ነበር ወደ ስደት ዓለም ልትመጣ የቻለችው ማለት ነው። እቺ እህቴ ትምህርቷን እስከ 10ኛ ክፍል በራሷ ጥረት ግረት እየተማረች፣ ያው የኢትዮጵያ ኑሮ ታውቁታላችሁና ብዙ ውጣ ውረድ አለው። ልጅን ለማስተማር የኢኮኖሚን ጉድለት ታውቁታላችሁ የሀገራችንን ነገር። በዛ መካከል ልጅቷ እየሰራች ራሷን በቃ ለደብተሯም ለልብሷም በቃ ራሷ ነበረች እየሰራ የምታደርግ የነበረው። እርግጥ ቤተሰብ አጉድሎባት አይደለም፣ ግን ከዛ ተጨማሪ ራሷን እንደ ጓደኛ አደርጋለሁ ስትል እየሰራች ነበር ስትማር የነበረው ማለት ነው። እና ባልም ይመጣላት ነበረ። ትምህርቷንም ማቋረጥ አትፈልግም። ባል የሚመጣላት ደግሞ በእድሜ የገፉ ነበረ። አንዳንዴ እንደዚህ እድሜያችሁ ገፋ ሲልና ወይም ደግሞ የሌለ ወይም የሌላችሁ ሰው የሌለ ከሆነ በእኛ እንትናችን የሆነ አለ ለትልቅ ሰውም ሆነ ለተገኘ ሁሉ ነው ቤተሰብ የሚድር የነበረው። እና ለልጅቷ እንደዚህ በእድሜ ገፋ እያሉ ነበር ባል የሚመጣላት የነበረው። አላገባም ትላለች፣ እግዚአብሔር የፈቀደ ይሆናል ብላ ያው እንዳልኳችሁ እየሰራች የተለያዩ ስራዎችን እየሰራች ትምህርቷን ትማር ነበር ማለት ነው። እናም አሁን በፊት እግር ቤቱን ጅዳ ነው የምንሄደው የምንለው ሳውዲ አረቢያ። በዛን ሰዓት አልፎ አልፎ ነበረ ሰው እየመጣ ሲገባ የነበረው። እንደዚህ እንዳሁኑ ስደት ብዙ አልነበረም። እንግዲህ በ1998 የዛሬ ስንት ዓመት ነው እንግዲህ የዛሬ 17 ነው 16 ዓመት በፊት ማለት ነው። እና እንደዚህ እዚህ መጥቶ ተጠርዞ የሄደ ሰው ነበረ። እንግዲህ እዚህ ተጠርዘው የሚገቡትን ኢትዮጵያ ላይ ሆነን እንደ ንጉስ ነበር የምናያቸው። የምር እንደው በጣም ነበር የምናከብራቸው የነበረውና በጣም እናከብራቸዋለን። በጣም በቃ እነሱ ጋር ከሄድን እንደ ትልቅ ነገር ነበር የምናየውና የሆነ ሰው ተጠርዞ ተይዞ ከወደዚህ ይወርዳል ማለት ነው። እና ልጅቷ እንዳጫወተች ነው የማጫወታችሁና እኔ ሰሚታ ነኝ፣ እሷ እያወራች ማለት ነው። እና በዚያን ሰዓት ይዘኸኝ ሂድ አልኩት። ይዘኸኝ ሂድ መሄድ እፈልጋለሁ እና እባክህን ብዬ ለመንኩትኝ። ልጅየውም እሺ በሚሄድበት ሰዓት እነግርሽና ይዤሽ እሄዳለሁኝ የቤተሰብ ፍቃድ ካገኘሽ አለኝ አለች። ከዛም ትንሽ ሳምንታት እንደዛ ካወራን ከቆየን በኋላ ልጅየው እንደሚሄድ ነገረኝ። እኔም በቃ ትምህርቴንም አቋርጬ ወስኜ እንደምሄድ ራሴን አሳምኜ ልጅየው ጋር ጉዞ ጀመርን አለች። እናም ጉዞ ከጀመርን በኋላ ያለው ነገር እንግዲህ ሁሉ ነገር እስከ ባህር ዳር ያለው ኢትዮጵያ ውስጥ ባለነው ጉዞ ያን ያክል አልነበረም። ያው እርግጥ ገና ለስደት ጀማሪም በመሆኔ ነገሮች ቢቀያየሩብኝና ቢከብዱኝም ግን እስከ ባህሩ ባለው ሰዓት ያን ያክል አልነበረም፣ ድክመቴ ያን ያክል አልነበረም። ግን ያው ከባህሩ ለመድረስም ብዙ ፈተናዎችን ብዙ ውጣ ውረድ ነበረው። እንደዚህ አልጋ ባልጋ አልነበረም እና ብዙ ነገሮች ነበሩ። ግን ሆኖም ደረስን፣ ከባህሩ ዳር ደረስን። ከባህሩ ዳር ከደረስን በኋላ ብዙ ስደተኞች አብረውን ነበሩ። መንገድ ስትወጪ ብዙ ሰዎችን ታገኛለሽ አለች። እህ እያልኩ ነው እኔ እየሰማኋት ነው ማለት ነው። እናም ያው አብረን የተሰደድናቸው ብዙ ልጆች አሉ። መኪና ያገናኘን፣ እኛም ስደት ብለን ስንወጣ እነሱም ስደት ብለው ወጥተው ያው መኪና ላይ የምንገናኛቸው ስደተኞች ብዙ ነን እና መኪና ያገናኘን ብዙ ጓደኞች ነበሩኝ። እነሱ ጋር ነው እንግዲህ ይህን ሁሉ ነገር ያሳለፍነው እና ከባህሩ ደረስን። ከባህሩ ስንደርስ ብር ከውጭ የሚላክላቸውም ከውጭ ተላከላቸው፣ ከአገር ቤትም የምናስልክ ከሀገር ቤት አስላክን ማለት ነው። እና ፈተናው የጀመረው ገና እዛ ባህር ዳር እንደደረስን ነበር። ብር ያን ያክል የሚልክልኝ ከውጭ ያለ ሰው የኔ የምለው አልነበረኝም። ቤተሰብ ደግሞ እንዳልኩሽ ያን ያክል ገንዘብ እንዳልነበረን እና የኔ የሚሆን የሚልኩልኝ እንዳልነበራቸው ነውና ስለዚህ ምንም አማራጭ ስለሌለኝ ወደ ቤተሰቦቼ ደውዬ ገንዘብ እንዲልኩልኝ አደረግኩኝ ማለት ነው። ቤተሰቦቼ ተበድረውም ብለውም ያው ሌላ የሚልክልኝ ወገን ስለሌለ ያን የሚያስፈልገኝን ገንዘብ ላኩልኝ ማለት ነው። እና የበሳሶ ሙቀቱ በቃ ሁሉ ነገር በጣም ከባድ ነበረ። በጣም ነበር፣ እንጃ እንዴት እንዴት እንደምነግርሽ አላውቅም። እና በጣም ከባድ ነበር። እሺ ከዛስ አልኳት እኔም። እና ብራችን ከተላከ በኋላ ያው ለመሻገር ዶኒክ እንዳሁኑ በ24 ሰዓት የሚፈጥነው ምናምን በ24 ሰዓት የሚወጣው ዶኒክ አልነበረም። የ3 ቀን የ4 ቀን የሚሆን ዶኒክ ነበረ። እና ያ ዶኒክ ደግሞ ሰውም ስለሚበዛ ያን ያክል አልነበረም። በዛን ሰዓት ተገልባጩ ብዙ ነበረ፣ ማዕበል በጣም ነበረ፣ በጣም የሚሞተውም ብዙ ነበረ እና ዶኒክ ላይ ቶሎ አልሰንትን አላለንም። አንድ ዶኒክ ከተሻገረ በኋላ ለመመለስ ብዙ ጊዜ ብዙ ቀን ስለሚፈጅ ለመሻገርም ትንሽ ዘግየት ብለን ነበረ። ሆኖም ግን ደረሰ ያ ቀን፣ የእኛ ዕጣ ፈንታ ደረሰ። እናም ለዶኒክ ብር ቆርጠናል። ወደ መጫኛ ቦታ ዛሬ ትሄዳላችሁ፣ ዛሬ ትጠራላችሁ እና ተዘጋጁ፣ የምትበሉትን አዘጋጁ ይሉናል ደላላዎቹ ማለት ነው። ያን ብስኩትን የሚገዛ ጫማም የሚገዛ በቃ ሁሉን ነገር አዘጋጀ። የራሱ የሚሆነውን የሚያስፈልገውን ነገር ሁላችንም አዘጋጀ ማለት ነው። ግን ከበሳሶ አንስተን እስከ መጫኛው ያለው የእግር ጉዞ ይሄን ነው ብዬ ልነግርሽ አልችልም። የእውነት ነው የምልሽ፣ ከኢትዮጵያ አንስቼ እስከ በሳሶ እስከምገባ ብዙ ተጉዘናል በእግራችንም በመኪና። ግን ደግሞ ያ ከባህሩ እስከምትደርሽ ያለው መንገድ ደግሞ በጣም የሚከብድ ነበር። በጣም ይከብድ ነበር። ሆኖም ያው እንግዲህ ግማሽ ቀንም ፈጀ፣ አንድ ቀንም ፈጀ ተጉዘን መጫኛ ቦታ ደረስን። እንግዲህ ዶኒኩም መጧ ማለት ነው። እዛ ላይ ስንሰቀል እንግዲህ ብዙ ውጣ ውረድ አለው። ዶኒኩ በጣም ትልቅ ነው፣ ረዝም ነው። በገመድ ነው ተጎትተሽ የምትሰቀየው። ይሄን ላየ ላላየ ላየ ልነግረው አልችልም። ላላየ ነው ታሪክ የምናገረው እና ለስደት ለማንም እንደማይበጅ እንደማይጠቅም ተምሬበታለሁኝ። እዛ ስንሰቀል ብዙ ፈተና ብዙ ውጣ ውረድ ነበረ። እዛ የኔ ወገን የምትየው ከሌለሽ ሲጀመር ቢኖርሽም ነፍስ አውጪኝ የሆነ ስለሆነ ራስሽን አውጪ ራስሽን አድኝ ስለሆነ ማንም ማንም ዞሮ የሚያይበት አጋጣሚ አልነበረም። ስለዚህ በዛን ሰዓት ሁላችንም እንደ ፍጭርጭርሽ ነፍስ አውጭኝ፣ ሞትኩኝ፣ ውሃው ጋተኝ እያልን ውሃው እየመጣ ፊትሽን ሲያለብስሽ በዚያን ሰዓት ነፍስና ስጋሽ እየተለያየ የተሰቀለም የተሰቀለ የቀረም ቀረ። እኔ ግን እግዚአብሔር ይመስገን በድንግል ማርያም አጋዥነት ተሰቅዬ ዶኒኮ ላይ ገባሁ። እግዚአብሔር ይመስገን። ግን ብዙ የቀሩ አሉ። ከመሰቀያውም አቅም አንሷቸው ሲሰቀሉ ወደ ድንኩ ወደ ቂጡ ገብተው ወደ ታች ማለት ነው የቀሩ ብዙ አሉ፣ ከዶኒክ ስር ገብተው ማለት ነው። ግን ስደት ያስተዋወቀን ብዙዎች ነበሩ። እግዚአብሔር አምላክ እዛ ነው የምትቀሩት ያላቸው ቀሩ። ያለነው ተሰቀልን፣ ጉዞ ጀመረ ዶኒኮ ማለት ነው። እሺ ከዛ ስህቴ ከዛማ ጉዞ ጀመረ። እኛ ወንዶቹም ሴቶቹም ያው በዛን ሰዓት ወንዱ የብቻ ነበር፣ ሴቱም የብቻ ነው የሚሰለፈው። ጉድጓድ አለች። ጉድጓድ ውስጥ የገቡ ብዙ አሉ። በጭንቀት ራሳቸውን እዛው የሚያጠፉም አሉ። እኛ እግዚአብሔር ይመስገን ወንድ ሴት የብቻ ሴቱ ወደ አንድ ጎን ያደርጉታል፣ ወንዱን ወደ አንድ ጎን ያደርጉታል። እንደዛ ብለንም ያው ባህሩን ጉዞን ከጀመርን በኋላ ብዙ ጭንቀት ስላለ ያው ሁላችንም ከአንድ ላይ እንተማመጋለን ማለት ነው። እንዳሁኑ ማዕበሉ ወደዚያም ወደዚህም ወደ ቀኝም ወደ ግራም ሲያማታን ያው ጉዞን ተጀመረ። እግዚአብሔር ይመስገን አላህ አላህ የሚለውም አላህ አላህ እያለ እግዚአብሔር እግዚአብሔር የሚለውንም እግዚአብሔር ወይ እርዳን ከዚህ ጉድ አውጣን እያልን ጉዟችንን ጀመርን። እኔ ግን ያ ባህር ቀጥ ስል ሰማዩን ቀና ብዬ ሳይ ደግሞ ቆም ብዬ ሳይ ደግሞ ሰማይ የመሰለ ባህር እንደ ዱላ የሚቆም ውሃ ነበረ ፊት ለፊት ሳይ የነበረው። በጣም ደንግጬ ነበር። አይ ስደት ምን አለ እዛው ስራዬን እየሰራሁ ትምህርቴን ብማር ኖሮ ነው ያልኩትኝ። ግን ሆን ያለው ነውና የሚሆነው። ምናልባት ያቺ ስደት ለእኔ ለአሁኗ ትምህርት ሊሆነኝ ይሆናል ይሰደድኩት። በዚያን ሰዓት ስንጓዝ ብዙዎቹ ከጭንቀታቸው የተነሳ እየዘለሉ ባህር ውስጥ ይገቡ ነበር። ባህር ውስጥ እየገቡ ራሳቸውን ያጠፉ ነበር። ሌሎቻችንም በሞትና በሕይወት መካከል ሆነን አውጣን አውጣን እያልን ጉዟችንን ጀመርን። ሆኖም ስንመታም ስንደበደብም ባህሩ ሊያልቅ ትንሽ ቀረው። እየደረሰ ነው፣ ልትወርዱ ነው፣ ልንወርድ ነው፣ ደረስን፣ ትንሽ ቀረ እየተባልን ተጓዝን። እግዚአብሔር ይመስገን መውረጃ ሰዓትም ደረሰ። አይደረስ የለም 3 ቀን በባህር ውስጥ ነፍስ ውጭ ነፍስ ግቢ እያልን ጋሪያ በመሰለው ዶኒክ ተጭነን ወደ መጨረሻው ሰዓት ደረስን። ብቻ እግዚአብሔር ይመስገን። አለፍ አለፍ ብዬ ልንገርሽ ሁሉንም ባልዘልቀውም በየመካከሉ የሚፈጠሩትን ነገሮች ትቼ ዋና ዋና ዋናው የምነግርሽ። ደረስን። ስንደርስ ቶሎ በሉ ቶሎ በሉ ቶሎ በሉ፣ ዶንኪው ወደኋላ እናንተ ወደፊት ስለሆነ የምትወርዱትኝ ቶሎ በሉ። ወደኋላ እየተመለሰ በሄደ ቁጥር ባህሩ ወደ ባህሩ ወደ ዋናው እየገባ ይሄዳልና መዋኘት የማይችል እዛው ነው የሚቀረው። ስለዚህ የሆነለትም እንጦጥ እያለ እየወረደ በጎን በፊት ለፊት በኋላ ባገኘው አጋጣሚ እየዘለለ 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 ከባህር ዶኒኮ ወደኋላ እየተመለሰ ነው። ውረዱ። ከሰው ቁጥሩን አሁን ላይ ባላስታውሰውም የነገረችኝ በጣም ብዙ ሰው ነው እንግዲህ ከ60 70 በላይ መሰለኝ የሚይዘው አንዱ ዶኒክ። እንደዛ እያለን ወረድን አለች። እና በዚያን ሰዓት ዶኒኩ መቆም ስለማይችል ወደኋላ ወደ መጣበት ስለሆነ የሚያፈገፍገው እንዳልኳችሁ በጎን የሚወርዱትም በፊት ለፊት የሚወርዱትም ቀድሞ የወረደ ባህሩ እንትን ሳይለው ወደ ባህሩ ወደ ውሃው እየበዛ ሳይሄድ ወረደ ወጣ። ወደ ኋላ እየተመለሰ በሄደ ቁጥር ደግሞ አቅም የሌላቸውና መዋኘት የማይችሉ እህቶች በጎን የወረዱ በዶኒኩ ስር ገብተው መዋኘት አልቻሉ ሆኖ ብዙ እህቶቼ ከባህር ቀሩ አለች እንባዋ እየተናነቃት። እሺ እህቴ ቀጥይ፣ ይህ እኮ ያለፈ ነገር ነው። እግዚአብሔር ይመስገን ዛሬ ደርሰሽ በአካል ኑረሽ ይህን ነገር እያወራሽ ስለሆነ ደግሞ በጣም እድለኛ ነሽ። እሺ ከዚያስ ምን ተፈጠረ አልኳት። ልጅቷን አዎ ልክ ነሽ ልክ ነሽ። አይ እንደ ነገሩ ሳስበው እና ሳወራው በጣም ስለከበደኝ ነው በየታናንቀኝ እና ከዛ ብዙ እህቶቼ ብዙ ጓደኞቼ ቀሩ፣ ብዙ ወንድሞች ቀሩ። እኔ ግን እግዚአብሔር አምላክ ትረፊ ብሎኝ ነው መሰለኝ ያው ብዙም የተረፉ አሉ። ከእነሱ ጋር አንዷን ሆኜ ያን ባህር ወጣ ነው። ያ ይዞኝ የሄደው ልጅም አለኝ አብሮ። ጉዟችንን ጀመርን። እንባ እየተናነቀኝ ያን ከባህር ስንወጣ የሚባላ አሸዋ ድንጋዩ እንደ ሾህ እንደ መርፌ እንደ ቤሳ የሚዋጋ በባዶ እግራችን አፈር ድሜ እየበላን ምንም ምግብ ሳንበላ የፀሐዩ ሙቀት እንደ ወሳት እያቃጠለን አሁንም ጉዟችንን ጀመርን። አይ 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 ጅዳ አይ ጅዳ ነው አልኩት። ሲሻገሩም ዳ ከተሻገሩም በኋላ ዳ እንደተሻገሩ እዛው ጅዳ የሚጨርስ መስሎኝ ነበር። ለካም እንደዚህ ነው እያልኩኝ ራሴን በራሴ እየወቀስኩኝ መድረሻ የለኝምና ጉዟችንን ጀመርን። ቀይ መስቀል የሚባል ነበረ። እዛ ቀይ መስቀል በእግሩም የተጓዘ በእግሩ ተጉዞ የአስፋልት የየመን አስፋልት ቤት የሌለው ጋራ ሸንተረር የዋጠው ቀጥ ብንል ሰማይ ጎንበስ ብንል ምድር ብቻ የሆነ ሁለት ሶስት መኪናዎች ብቻ የሚተላለፉበት የአስፋልት ኢትዮጵያውያን ሻንጣቸውን ፌስታላቸውን ይዘው ተሰልፈው እንደ ጉድ በዛ ሙቀት ሲሄዱ ስንሄድ በጣም በጣም ነበር ሳለቅስ ነበር። ምናለ ሀገሬ ላይ እንደሆንኩ ሆኜ እያልኩ እግዚአብሔርን እያማረርኩኝ በራሴ ወርጄ በተሰደድኩኝ ያ ጉዞ ተጓዝን። እግዚአብሔር ይመስገን ቀይ መስቀል ከሚባለው ደረስን። ቀይ መስቀል ስንደርሰን ብር ያስፈልጋል። የታደለ እህት ያለው ወንድም ያለው ከጅዳ ብር ይላክለታል። እኔ ግን ማንም የሚልክልኝ ስላልነበረ እንዲሁ አንዳንድ ሰዎች እና ያዘኑ በየመካከሉ እያስጫኑ ይዘውኝ ጉዟችንን ቀጠልን። እሺ ከዛ ስህቴ አልኳት እኔ። ከዛም ደንበር የሚባል ቦታ አለ። ከደንበር ለመድረስ እዛ ቀይ መስቀል ትንሽ ቀን አርፈን አንድ ቀን አርፈን በበነጋታው ነው ጉዟችን የጀመርነው። ጉዟችንን ጀመርን። አሁንም ወደ ደንበር ተጫንን። ያው ጉዞ አያልቅም። እንደው አለፍ አለፍ ብዬ ጉዞ ልተወውና ቁም ነገር ቁም ነገር ልንገርሽ። እሺ እህቴ ንገሪ አልኳት። እኔ ፍዝዝ ብዬ እያየኋት እሷም ወሬዋን ቀጠለች። እንዲህ ማለች። ወደ ደንበር ተጫንን። ከደንበር ከተጫንን በኋላ አሁንም ያው የሚቀበል ስለሚያስፈልግ ወደ ደንበር ተጫንን። ደንበር በ2 ቀን ደረስን። ከዛ በኋላ የእግር ጉዞ አለው። የእግር ጉዞ ያለውም አልመሰለኝም ነበር። መሻወር ትገባላችሁ፣ ለመሻወር ይሄን ያክል ትከፍላላችሁ ሲሉና እኔ የመሰለኝ መኪና ተጭነን የምንሄድ እንጂ ያ እንደ ሰማይ የሚርቅ እንደ ዱላ የቆመ አቀበት ቁልቁለቱ በጢማራ የሚደፋ የሚመስል መንገድ ያለ በፍጹም አልመሰለኝም ነበር። ሆኖም ግን እኔ መሻወር ሰርቶ ክፍያ ነው። እኔ እዚህ ቤተሰብ ስለሌለኝ፣ ጅዳ ቤተሰብ ስለሌለኝ ሰርቶ ክፍያ ብዬ ነበር የተስማማሁትኝ። እሺ ብለው ሰርቶ ክፍያ ተመዝግቤ ጉዟችንን ጀመርን። ያ መንገድ መሻወር የተባለው መንገድ በእግር የሚያስሄድ እንጂ በመኪና የምንጓዝበት አልነበረም። አቤቱ ጌታ ሆይ ምነው በቀረብኝ እያልኩኝ በውስጤ እያመነታው አንደርስም እንደ ከመኪናው የታለ መኪናው? ሰርቶ ክፍያ የተባለው እንደዚህ ነው እንዴ? መሻወር የተባለው ይሄ ነው እንዴ? እያልኩኝ ያን አቀበት አቀበቱን ስንወጣ ቁልቁሎቱ፣ ቁልቁሎቱ ሲያልቅ አቀበቱ፣ ወንዙ፣ ጋሪያው፣ አቤቱ የሰራዊት ጌታ እግዚአብሔር ምን አይነት ነገር ነው የገጠመኝ እያልኩኝ እያጉረመረምኩኝ ወደ ውስጤ አቦለድ ብስኩቴን ይዤ ሲርበኝ እሱን እየበላሁ ሲጠማኝ ባይላንድ ያስኳትን ውሃዬን እየጠጣሁ ጉዟችንን ጀመርን። አሁን ደንበር ደረስን ተባለ። ደንበር ደረስን ተባለ። አሁን አስፋልት ስላለ ቶሎ እየሮጣችሁ ነው መሻገር ያለባችሁ። እሺ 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 ተመካከርን። የመን ነው። በየወንዙ ቤት አለ። የአፈር ቤት የመሰለ ቤት አለ። ቤቱን አሻግረን እያየን እኛ ጋራ ጋራውን ስንሄድ ምንም አስፋልት የማይመስል የአፈር መንገድ ላይ እንዲሁ ዱብዳ ጥይት ተተኮሰ። ጥይት ተተኮሰ። ሁሉም ነፍስ አውጭኝ መሮጥ ጀመረ። እዛ ቦታ ግን ብዙ እህቶች ወንድሞች ቀሩ አለች እንባ እየተናነቃት። እንኳን እሷ እኔስ እንባም ተናነቀኝ። ታሪኩን በጣም በጣም ስታወራኝ በጣም ከባድ ነበርና በጣም ያስለቅሳል። እና እንዲህ አለች፣ አብሮኝ ይዞኝ የሄደው ልጅ አብሮኝ የነበሩት እህቶቼ ነፍስ አውጭኝ ብለን ስንሮጥ እዛ በጥይት ተመትተው ሞቱ። እኔም አብረውን ከተሻገሩት ከነዛ ስደተኞች አብሬ መጓዝ ጀመርኩኝ። የወንድሞቼ የእህቶቼ ሞት ቢያሳዝነኝም ነፍስ አውጭኝን ስለሆነ ማንንም ዙረን ማየት ማንንም ማንሳት ስለማንችል እኛም አሻግረን እያየን መውደቃቸውን እያየን ሽሽታችንን ቀጠልን። እግዚአብሔር ትረፊ ያላት ነፍስ ሆና ነው መሰለኝ ተረፍኩኝ። አዎ ተረፍኩኝ። የተረፉት ጓደኞች ጋር ጉዟችንን ቀጠልን። ግን ምን ይደረጋል? አሁንም ጉዟችንን ቀጠልን። ግን ዞሮ ዞሮ ከነዚያ ፖሊሶች በጥይት መመታት ድነናል፣ ከመመታት ድነናል እንጂ ከሞት ድነናል እንጂ ከመያዝ አልዳንም ነበረ። እናም ዞሮ ዞሮ ማለፋችን ህልም ሆነና ተያዝን። ግን እግዚአብሔር ይመስገን ከሞቱትኝ የእኛ መያዝ ይሻላልና እኔ ምርር ብሎኝ ስለነበር ጉዞ በጣም ስልችት ብዬም ስለነበረ መያዜን በጣም ነበር ደስ ብሎኝ የነበረው። እግዚአብሔር ይመስገን አልኩ። በቃ ዋናው በህይወት አለው አይደል? ስለዚህ ተይዘን ጂዛን ከሚባል እስር ቤት አስገቡ። 2 ወር እንደዛ ታስረን እኛም በእስር ቤት ውስጥ ታመን ብዙ ነገር አልፎብን እግዚአብሔር አምላክ ለሀገርሽ ብቂ ብሎኝ በተያዝን በ2 ወራችን ወደ እናት ሀገር ኢትዮጵያ ገባሁኝ። እግዚአብሔር ይመስገን። እንኳንም ለእናት ሀገርሽ አበቃሽ እህቴ። እሺ ከዛስ አልኳት እኔም። እሷም እንባዋን እየደራረቀች ከእናት ሀገሬ ኢትዮጵያ ስገባ ከሰውነት ተራ ወጥቼ እናቴ የምታውቀኝ ሳልሆን ሌላ ሴት ሆኜ ስጋዬን ጨርሼ በአጥንቴ ቆሜ ሁለት ፊት ይዤ የነበረው ፊቴ ሳይሆን ሌላ ፊት ጨምሬ በህመም ምክንያት ነበር የገባሁት። እናቴ ስታይ በጣም ነበር የደነገጠችው። ግን እግዚአብሔር ይመስገን ይህን ላደረገ። ያቺ ስደት ለእኔ ትልቅ ትምህርት ቤት ነበረች። ሁለተኛ ስደት የሚባል ነገር እንዳላስብና እንዳላለም ሆኜ ከሀገሬ ገብቼ የሀገሬ አፈር ማረኝ ለምኜ በመቀነቴ ለምንም አልበላ ብዬ ሀገሬ ላይ እኔም ያቋረጥኩትን ትምህርቴን እግዚአብሔርን አመስግኜ እና አባቶች ጋር ተገናኝቼ እኔም ትምህርቴን ቀጠልኩኝ አለችኝ። ተመስገን እግዚአብሔር ይመስገን እህቴ። እሺ ከዛ አልኳት እኔም። እሷም ትምህርቴን ቀጥዬ ትምህርቴን ተምሬ ጨርሼ በትምህርት ቤት በዩኒቨርሲቲ ስንማር ያገኘሁትን ውድ የእግዚአብሔር ስጦታዬ ጸባዬ ሰናይ የሆነ እናት የሆነ ባል እግዚአብሔር ሰጥቶኝ እኔም ትምህርቴን ጨርሼ ተመርቄ እሱም ትምህርቱን ጨርሶ ተመርቆ እግዚአብሔር የተባረከ ትዳር ሰጥቶኝ አሁን ደስ በሚል ትዳር እየኖርኩኝ ደስ የሚል ህይወት እየኖርኩኝ ሁሉም ስደት ተሰዶ የሚያገኘውን ሳይሆን ከዛም በላይ ገንዘብ ሞልቶኝ ተርፎኝ ታታሪ የሆነ ባል ሰጥቶኝ በጣም በስራ የሚተጋ ከስራው መካከል ደግሞ እግዚአብሔርን ሁሌም የሚያስቀድም፣ እግዚአብሔር ሲቀድምላችሁ ሁሉ ነገር ይሳካላችኋል። ስለዚህ እኔ አሁን ላይ በአምስት ልጆች ተባርኬ የአምስት ልጆች እናት ሆኜ ቤቴ ደግሞ ማንም ሰው ተሰዶ ከሚሰራው በላይ ቤት ይዤ ቤቴ ሞልቶ ተርፎ ደስ የሚል ህይወት እየኖርኩኝ እገኛለሁ አለችኝ። ውድ እህቴ ባለ ታሪኳ። እኔም እግዚአብሔር ይመስገን እግዚአብሔር ይመስገን ኑሮዋን ስለማውቀው የተደላደለ ኑሮ ስለሆነ የምትኖረው በጣም ደስ ብሎኝ ታሪኩን ስሰማው ግን በጣም ክፍት ብሎኝ አዝኜላትኝ ነበረ የሰማኋት። ልክ እሷ እንባ ይሄድ እንዳወራችኝ እኔም እንባዬ እየሄደ ነበረ የሰማኋት። እናም እህቴን እግዚአብሔር ይመስገን መሰደድሽ ለመልካም ነው፣ እንኳን ለዚህ በቃሽ እህቴ፣ እንኳንም ተሰደድሽ፣ ደግሞ ተመልሰሽ እንኳን ትምህርትሽን ተምረሽ እዚህ ደረጃ ደረሽ ብዬ እህቴን ታሪኳን እኔም ሰምቼ መማሪያ ሆነኝ ማለት ነው። ይህ ለእኔ ብቻ ሳይሆን ለብዙዎች መማሪያ ይሆናል። እኛ ግን እንደዚህ አይነት ነገር ነግረውን እንኳ ብዙዎቻችን እየተሰደድን እኔ ራሴ ከኔ ጀምሮ ይህን ታሪክ ሰምቼ ስደት መሰደዴ በጣም በጣም ይገርመኛል። ይህ ትልቅ ትምህርት፣ ትልቅ እውነተኛ ታሪክ ነው። የምር ነው የምላችሁ፣ መመረጥ ነው። ይቺ ልጅ በህይወት ኑራ ዛሬ ላይ የልጆች እናት ሆና ደስ በሚል ህይወት እየኖረች ነው ያለችው ማለት ነው። እና ይህን ይመስላል የዛሬው ታሪኬ ማለት ነው። የዛሬው ይዤላችሁ የመጣሁት እውነተኛ ታሪክ የእህታችን ታሪክ ስደት አስከፊነቱ ምን ያክል እንደሆነ እርግጥ የተሰደደ ሰው ሁሉም ያውቀዋል። ግን ደግሞ እንደዚህ አይነት ነገሮች ደግሞ በጣም ለየት ያሉ ናቸውና ያስተምራችኋን ብዬ ነው ይዤው የመጣሁት። ያው በአሁኑ ሰዓት ስደት ያልነካው ባይኖርም ግን ደግሞ ሰርቶ መለወጥን እግዚአብሔር አምላክ ለኛ የያዘልን የት እንደሆነ እንጀራችን ስለማናውቀው ስደት ስለተሰደድን ብቻ አይደለም ለውጥ የምናመጣው።
እና በሀገርም መለወጥ እንዳለ ለማሳወቅ ነው። የዛሬው ታሪኬ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like፣ share ማድረግዎን አይርሱ። እንዲሁም ደግሞ ሀሳብዎትን በ comment ያስቀምጡልኝ እያልኩኝ ከወዲሁ እሰናበታችኋለሁኝ። ስለነበረን ቆይታ እጅግ በጣም ከልብ አመሰግናለሁ። ሰላማችሁ በክርስቶስ ይብዛ በያላችሁበት። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያደርግልን። ስደት በእኛ ይብቃ ብያለሁኝ። ስደት በእኛ ይብቃ፣ ስደት በእኛ ይብቃ።